السلام عليكم ورحمة الله وبركاته. بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، ዛሬ የኪታቡ ተውሂድ አምስተኛ ደርሳችን ነው የሚሆነው። እሺ፣ አሁንም አጥብቄ የማሳስበው ኪታቡን እንዲሁ እያዳመጥን ማለፍ ሳይሆን መለስ እያልን እየፈተሽን እያጠናን እርስ በርስ እየተጠያየቅን በተቻለ መጠን በሚገባ ለመያዝ መሞከር ይኖርብናል። ይህን ነገር ትኩረት ልንሰጠው ይገባል። እሺ፣ ወደ ዛሬው ስገባ ባለፈው ባቡ ፈድል ተውሂድ ወማ ዩከፊሩ ሚነ ዙኑብ የሚለውን አይተን ነበር። ፊሂ መሳኢል፣ ፊሂ ፊ ሀዘል ባብ ማለት ነው። በዚህ ባብ ውስጥ ባሳለፍነው ርዕስ ውስጥ ባቡ ፈድል ተውሂድ የሚለው ውስጥ መሳኢል የሚወሰዱ ዋና ዋና አንኳር ነጥቦች አሉ። አልኡላ የመጀመሪያዋ ነጥብ ሰዓቱ ፈድልላህ የአላህ ትሩፋቱ ምን ያክል ሰፊ እንደሆነ ተጠቅሷል። እሱም አጠቃላይ ከመጀመሪያ እስከ መጨረሻ ያሉት ባብ ውስጥ የተጠቀሱ መረጃዎች ይህንን የሚጠቁሙ ናቸው። በተለይም የሰው ልጅ ምድርን የሞላ ወይም ሊሞላ የቀረበን ወንጀል ተሸክሞ ከአላህ ጋር ቢገናኝ አላህ ሰውየው ሽርክ እስካልፈጸመ ድረስ ያንኑ የሚያክል ምህረትን ይዞ እንደሚቀርበው ተጠቅሷል። እነዚህ ሰዓቱ ፈድልላህ የአላህ ስብሓነሁ ወተዓላ ለባሮቹ ተውሂድ ላላቸው ባሮቹ ያዘጋጀው ትሩፋቱ ምን ያክል ሰፊ እንደሆነ የሚገልጽ መልእክት አላቸው። አታኒያ ሁለተኛው አንኳር ነጥብ ከስረቱ ሰዋብ ተውሂድ ዒንደላህ፣ ከስረቱ ብዛቱ ተጠቁሟል። ሰዋብ ተውሂድ የተውሂድ ምንዳው ዒንደላህ ከአላህ ዘንድ የተውሂድ ምንዳው ምን ያክል የበዛ እንደሆነ ተጠቁሟል። አሁን ያሳለፍናቸው መረጃዎች ይህንን በደንብ አድርገው አጉልተው የሚያሳዩ ናቸው። የዒትባን ሐዲስ አንድ ሰው በኢኽላስ ላኢላሃ ኢለላህን ካስገኘ አላህ በእሳት ላይ እርም አድርጎታል የሚለው የተውሂድን ዋጋ አጉልቶ የሚያሳይ ነው። አታሊታ ሶስተኛው ተክፊሩሁ ማሳበሱም የሚያብስ መሆኑንም የሚያረግፍ መሆኑንም ተጠቁሟል። መዓ ዛሊከ ከዚህ ጋር መዓ ከስረቲ ተዋቢሂ ሊዙኑቢ ለወንጀል ወንጀሎችን የሚያሳብስ መሆኑም ወንጀሎችን የሚያረግፍ አላህ የወንጀል ማርገፊያ እንዳደረገው ተጠቁሟል። በተለይም የትኛው ሐዲስ ላይ እናገኘዋለን? የመጀመሪያው ሐዲስ የዑባዳ ሐዲስ ላይ በእነዚህ በተዘረዘሩት ነጥቦች ያመነ ላኢላሃ ኢለላህ የሚለውን በትክክል ያስገኘ፣ የዒሳንም እንደዚሁ፣ ከዚያም ጀነትና እሳት ሐቅ እንደሆኑ ያመነ ተብሎ መጨረሻ ላይ ከፋም ለማም ባለው ስራ ላይ አላህ ጀነትን ያስገባዋል ነው የተባለው። ይሄ ምን ይጠቁመናል? ወንጀሎቹን ስላረገፈለት ነው ተውሂዱ። እንዲሁም የመጨረሻው የተጠቀሰው ሐዲስ ላይ ትርሚዚ የዘገቡት ሐዲስ ላይ እንደዚሁ ወንጀሎችን ምን ያክል በሰፊው እንደሚያሳብስ ተጠቁሟል ማለት ነው። አራቢዓ ተፍሲሩ ልአያ የዚያች አንቀጽ ትንታኔዋ ማብራሪያዋ ትርጓሜዋ አልፏል። የትኛዋ? አለቲ ፊ ሱረቲ አልአንዓም ሱረቱል አንዓም ውስጥ የምትገኘዋ 82ኛው አንቀጽ ማለት ነው። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልሚን እነዚያ ያመኑና እምነታቸውን በበደል ያልቀላቀሉ ሰዎች ኡላኢከ ለሁሙል አምን እነዚያ ለነሱ ደህንነት አላቸው፣ ሰላም አላቸው፣ ዋስትና አላቸው። በዱንያም በአኺራም በሁለቱም ዓለም ሰላም አላቸው። ወሁም ሙህተዱን እነሱ ደግሞ የተቀኑ ናቸው። ደህንነት አላቸው፣ ሰላም አላቸው። የፈለገ ሰላም ቢጠፋ ዱንያ ውስጥ የፈለገ ቢቸግራቸው ልባቸው ግን የተረጋጋ ነው። ለቁራሽ ዳቦ ለእርዳታ ስንዴ ብለው እምነታቸውን የሚቀይሩ አይደለም። ልባቸው የጸና ናቸው። ይህ ተውሂድ ሲኖር ነው። ብዙ ሰዎች ወገናችን እየከፈረ ነው ያለውን ችግሩን የሚያቃልል ነገር እርዳታ እናቀርብለት፣ አክፍሮተ ኃይላት እንደዚህ እያረጉ እያቀረቡ ነው፣ በእርዳታው፣ በውሃው፣ በስንዴው፣ በበቆሎው፣ በትምህርት ቤት፣ በሕክምና። ይሄ በእርግጥም ዋጋ አለው፣ ሙሉ በሙሉ የሚካድ ነገር አይደለም። ነገር ግን ይህን ቀዳዳ ሸፍነን አንሸፍነውም። ከዚህ የበለጠ በተጓዳኝ በቀዳሚነት ትኩረት ሊሰጠው የሚገባው ሰውን ተውሂዱን ማስተማር ነው። በዚህ መልኩ በማይረባ አላፊ ዱንያ እምነታቸውን እየቀየሩ ያሉ ሰዎች ከነሱ የከፋ ችግር ላይ ያሉ እምነታቸው የማይነቃነቁ በርካታ አሉ። እዚሁ ሀገራችን ውስጥ በተለያዩ አካባቢ ብናስተውል ችግራቸው ከነዚህ ከሚገለጹት የባሰ ላይ ያሉ ግን እምነታቸውን በዚህ መልኩ እንደዋዛ የማይቀይሩ የማይናወጡ የሆኑ ሰዎች አሉ። እርዳታህን ውሰድ እንጂ አንፈልግም የሚሉ አሉ። ምንድነው የሚያመላክተን? ቀዳሚው ነገር ጠንካራ ኢማን ሰዎች ዘንድ እንዲሰርጽ መስራት ነው። የተውሂድ ግንዛቤ እንኳን በትክክል ባይኖር ቢያንስ እንደ ጥቅል ኩፍርን መጸየፍ ያለው ህዝብ በቀላል አይደፈርም። እንደ ጥቅል ራሱ ዝርዝር የተውሂድ ግንዛቤ እንኳን ሳይኖር ማለት ነው። በሀገራችን ሰፊ የማክፈር ዘመቻ ተከስቷል፣ የሚታወቅ ነው። በርካታ ህዝብ አልቀዋል። እምነታቸው እንዲቀይሩ ፈቃደኞች ባለመሆናቸው ተገደው ፈቃደኛ ባለመሆናቸው ምክንያት ብዙ ህዝብ አልቋል፣ ብዙ ህዝብ ተሰዷል። ሰፊ ግንዛቤ ኖሯቸው ግን አልነበረም። ግን እንደ ጥቅል ኩፍርን የሚጸየፉ ነበሩ። ኩፍርን የሚጸየፉ ነበሩ። በአላህ ላይ ያላቸው እምነት ጠንካራ ነበር። ለዲን ያላቸው ዋጋ ትልቅ ነበር። በዚህ የተነሳ ስንት ዘመቻ እየተፈጸመባቸው፣ በስልጣን እያስፈራሯቸው፣ መሬታቸውን ሊነጥቁ እያስፈራሯቸው፣ በተግባር እየተፈጸመ ከዚህም አልፎ አእላፎችን ሰብስበው እየጨፈጨፏቸው እንኳን እምነት ያልቀየሩ ስንቶች ናቸው። በተለያዩ የሀገሪቱ ክፍሎች የተበተኑ ወደ ጎረቤት ሀገር ሲሰደዱ በየጥሻው ወድቀው የቀሩ ስንት ህዝብ አለ። በዚሁ በሀገራቸው ስንት ግፍ ተፈጽሟል። እነዚህ ሰዎች ዝርዝር ተውሂድ በደንብ ኖሯቸው ግን አልነበረም። የማይካደው ነገር ዛሬ ተውሂድ ይዣለሁ ከሚለው ግን የጠነከረ ነገር ነበራቸው። ከፊሎቹ የሆነ ያክል ጫናውን መቋቋም ቢያቅታቸው ምን ሲሆኑ ነበር? ቀን ላይ ያከፈሯቸውን ሰዎች እምነት ሲመስሉ ነበር። ሌሊት ላይ የብቻ ሰብስበው ሲሰግዱ፣ ሌሊት ላይ ተነስተው ስሑር እያሰሩ ጭስ እንዳይታይ እሳት እንዳይታይ ተደብቀው ተጠንቅቀው ማለት ነው ስሑር ለመያዝ ስንት ግፍ አልፏል እዚሁ ሀገራችን ላይ። አንዳንዶቹ መክፈራቸው በጥርጣሬ ስለታየ ሃይማኖታችሁን አልቀየራችሁም ሲባሉ ወላሂ ክርስቲያን ነኝ እዚሁ ሀገራችን ላይ የገጠመ ነው። ምንድነው የሚያመላክተን? ለዕለት ህይወታቸውን ለማትረፍ ሲሉ ክርስቲያን ነኝ ይላሉ። ውስጣቸው የሰረጸው ኢማን ግን አፈትልኮ ህይወታቸውን አደጋ ላይ ይጥልባቸዋል። ተመልከቱ። እነሱ አልተውትም፣ እምነታቸውን አላራገፉም። የሁሉ ግፍ እየተፈጸመ ለዕለት ህይወታቸውን ለማትረፍ ግን መሸወጃ ቃላት ሲጠቀሙ ነበር። ከፊሎቹ ደግሞ የመጣውን ጫና እንዳመጣጡ እናስተናግዳለን ብለው ጫካ ገብተው ነበር፣ በደካማ አቅማቸው ማለት ነው። ሲጋፈጡ ሲፋለሙ ያሳለፉ አሉ። ዋና የፈለኩት ምንድነው? ሰዎችን የኢስላምን ውበት ሐቅነት በደንብ እንዲረዱ ማድረግ ቀዳሚው ትኩረት መሆን አለበት። ከሌሎች ዱንያዊ እርዳታዎች የበለጠ ትኩረት ሊሰጠው የሚገባው ይሄ ነው። ሌሎቹም ጎን ለጎን መሰራት አለባቸው። ችላ ይባሉ ለማለት አይደለም። ሰው መልኩ አንድ አይነት አይደለም። አንዳንዱ በቀላል የሚሸወድ አለ፣ የሚደፈር አለ። አንዳንዱ እምነት ማለት የማይደፈር የማይገረሰስ አድርጎ ስሎ ነገር ግን በጎረቤት በጓደኛ የሆኑ ሰዎች ሲከፍሩ ይሄ ነገር normal እየሆነ የሚታየው አለ። ቀስ እያለ እንደ normal ይቀበላል። ስለዚህ ሰው አንድ አይነት ስላልሆነ እንዳይደፈር የምንችለውን በየአቅጣጫው መረባረብ ያስፈልጋል። ግን ቀዳሚው ትኩረታችን መሆን ያለበት የተውሂድ ጉዳይ ነው፣ የኢስላም ጉዳይ ነው። ሰው እንዴት ፍጡርን ያመልካል? እንዴት ግዑዝን ያመልካል? ይሄ ብቻውን በየገጠሩ ያለ የማይደፈር እምነት ያለው ስንት ህዝብ አለን እኮ ይሄን ብቻ ይዞ ማለት ነው። እንዴት ተብሎ ዒሳ ሰው አይደል እንዴ? እንዴት ጌታ ናቸው ይላሉ? እንዴት ታቦት ያመልካሉ? እንዴት መርየምን ያመልካሉ? ይሄ ብቻ የሚገርማቸው አሉ። ፈጽሞ እምነታቸው ለድርድር የማያቀርቡ ዝርዝር የተውሂድ ግንዛቤ እንኳን ሳይኖራቸው ማለት ነው። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن እነዚህ ለነሱ ደህንነት፣ ዋስትና፣ ሰላም አላቸው። ወሁም ሙህተዱን እነሱ የተቀኑ ናቸው በዱንያም በአኺራም። አልኻሚሳ አምስተኛው ነጥብ ተአመል አስተውል፣ ተገንዘብ ማለት ነው። ተአሙሉ ማስተዋል መገንዘብ አለ። በዚህ ውስጥ ልንገነዘብ ይገባል፣ ዝም ብለን እንዳናልፈው። ሁለቱም ላይ ችግር የለም። አልኸምስ አምስቱን ነገሮች አለዋቲ እነዚያ ፊ ሐዲስ ዑባዳ በዑባዳ እብን ሳሚት ረዲየላሁ ዐንሁ ሐዲስ ውስጥ የተጠቀሱትን አምስት ነገሮች ማስተዋል ማስተንተን ይገባል። የመጀመሪያው መን ሸሂደ አን ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ፣ ከዛ ወአነ ሙሐመደን ዐብዱሁ ወረሱሉሁ ሁለት፣ ሶስት ወአነ ዒሳ ዐብዱላሂ ወረሱሉሁ ወከሊመቱሁ አልቀሃ ኢላ መርየም ወሩሑ ሚንሁ፣ አራተኛ ወልጀነተ ሐቅ፣ አምስተኛ ወናር ሐቅ። እነዚህን አምስት ነገሮች በደንብ ማጤን ያስፈልጋል፣ ማስተዋል ይገባል እያሉ ነው ሸይኹ ረሒመሁላህ። السادسة ስድስተኛ أنك አንተ إذا جمعت بينه وبين حديث عتبان በዚህና በዕትባን ሐዲስ መካከል ያለውን አንድ ላይ ሰብስበህ ስትመለከተው፣ በዚህ ሲባል በዚህ ሐዲስ ውስጥ ምንድነው የምናስተውለው? ሐዲስ የሚጀምረው ምን ብሎ ነው? መን ሸሂደ የምትለውን ቃል በደንብ አድርገን እናስተውላት፣ እናስመርባት። ይህንን ስናስተውል ምክንያቱም ሸሃዳ ዝም ብሎ ማስተጋባት አይደለም። በውስጡ ምን አለው? ዕልም አለው፣ የቂን አለው። ይህንን ሐዲስ ከዛም ደግሞ ቀጥሎ የተጠቀሰው የዕትባን ሐዲስ ውስጥ ምን አለ? فإن الله حرم على النار من قال لا إله إلا الله ከዛስ يبتغي بذلك وجه الله። ይህንን ስንጨምር እዚህኛው የዕትባን ሐዲስ ውስጥ ደግሞ ኢኽላስ አለ። يبتغي بذلك وجه الله፣ አላህን በደንብ አስቦበት ነው እያስተጋባ ያለው፣ ይህንን ቃል እየመሰከረ ያለው ማለት ነው። ከዛስ وما بعده ከዛ በኋላ ያለውንም ሐዲስ አብረን ሰብስበን ከተመለከትን የትኛው አንድ የላኢላሃ ኢለላህን ቃል አጉልቶ የሚያሳየው የአቡ ሰዒድ አልኹድሪ፣ የመጨረሻው ደግሞ የአነስ ሐዲስ ውስጥ ምን አለው? ወንጀሉ የሚማረው ምን ከተሆነ ነው የሚለው የተቀመጠው ቅድመ ሁኔታ ثم لقيتني لا تشرك بي شيئا ከዛም በእኔ ላይ ምንም ሳታጋራ ከኔ ጋር ከተገናኘህ የሚለው እነዚህን ነጥቦች ሰብስበህ ካስተዋልክ አሉ ተበየነ ለከ ላንተ ይገለጥልሃል፣ ግልጽ ይሆንልሃል። ማዕና ቀውሊ ላ ኢላሃ ኢላላህ የላ ኢላሃ ኢላላህ ቃል መልእክቱ ምን እንደሆነ ይገለጽልሃል። ዝም ብሎ ከአላህ በስተቀር አምላክ የለም ብለን እንደዋዛ የምናልፈው ሳይሆን በውስጡ ምን እንደሚታሰብ ግልጽ ይሆንልሃል። የመጀመሪያው ላይ ሸሃዳ ሲባል ዕልም እንደሚያስፈልግ፣ መልእክቷን በጥልቀት መረዳት፣ በትክክል በየቂን አስረግጦ ማመን እንደሚገባ፣ ሁለተኛው ሐዲስ ላይ ኢኽላስ ከዚህ እዚህ ላይ ከምን መራቅ ይገባል ማለት ነው፣ ከሽርክ መራቅ እንዳለብን ዝም ብሎ ቃሉን ማስተጋባት ሳይሆን ቃሉ ኢኽላስን እንደሚጠይቅ እንወስዳለን። የመጨረሻው ላይ ላኢላሃ ኢላላህ ዋጋ የሚኖረው የሚጠቅመው ከሽርክ ከተራቀ እንደሆነ ይህንን ይጠቁመናል ማለት ነው። የላኢላሃ ኢላላህን ትርጓሜ ያመላክታል አሉ። ወተበየነ ለከ በተጨማሪም ግልጽ ይሆንልሃል ኸጠኡል መግሩሪን የተሸወዱ ሰዎች ስህተት። እነማን ናቸው የተሸወዱት? ይቺ ቃል ሽሩጧ ከግምት ሳይገባ፣ ሩክኖቿ ከግምት ሳይገቡ፣ የሚያስፈልጓት ነገሮች ከግምት ሳይገቡ፣ አፍራሽ ነገሮቿ ሳይጠበቁ በቃል ብቻ በምላስ ብቻ ላኢላሃ ኢለላህ ስለተባለ ዋጋ የሚኖራት የሚመስላቸው ሰዎች እነዚህ ናቸው የተሸወዱት። የእነዚህ የተሸወዱ ሰዎች ስህተት ይገለጥልሃል። ምክንያቱም ከላኢላሃ ኢለላህ የሚፈለገው ኢኽላስ እንደሆነ እየተጠቆመ ነው። የብተጊ ቢዛሊከ ወጅህ አላህ ኢኽላስ አለ እዚህ ውስጥ። መን ሸሂደ የሚለው ዕልም እንደሚያስፈልግ፣ የቂን እንደሚያስፈልግ፣ የቂን ያስፈልጋል ስንል ከጥርጣሬ መራቅ ያስፈልጋል። ዕልም ያስፈልጋል ስንል ከጀህል መራቅ ያስፈልጋል። መጨረሻውም ላይ ثم لقيتني لا تشرك بي شيئا ላኢላሃ ኢለላህ የሚያፈርሳት ሽርክ ከገባ ዋጋ አጥታለች ማለት ነው። ስለዚህ ይህንን ነገር ከግምት ያላስገቡ ሰዎች አልመግሩሪን ተብለው የተጠሩት እነሱ ናቸው። የእነዚህ ሰዎች ስህተት ይገለጥልሃል። ያለበለዚያ ባዶ ቃል በቂ ቢሆን ኖሮ ሙናፊቆች ላኢላሃ ኢለላህን ሲያስተጋቡ ነበር። የመካ ሙሽሪኮችም ጉዳዩ በምላስ ላኢላሃ ኢለላህ በማለት የሚያልቅ ቢሆን ኖሮ አንገታቸውን ለሰይፍ አይሰጡም ነበር። ይህ ሁሉ ነገር አይደርስም ነበር። የሚፈልገው ምንድነው? ተግባራዊ ማረጋገጫ ስለሚፈልግ ነው ከላኢላሃ ኢለላህ ሲበረግጉ የነበረው። ይሄ ሰውዬ አማልክቶችን በሙሉ አንድ አምላክ አደረገ ወይ ብለው ሲደነቁ የነበሩት ላኢላሃ ኢለላህ ከተባለ እነዚያ ምድራዊ አምላኮች በሙሉ መራገፍ መተው እንዳለባቸው ገብቷቸዋል። አሳቢዓ ሰባተኛው አተንቢህ ማስገንዘብ አለ በዚህ ባብ ውስጥ للشرط الذي في حديث عتبان በዕትባን ሐዲስ ውስጥ ለተገለጸው ሸርጥ ቅድመ ሁኔታ መስፈርት ማስገንዘብ አለ፣ ልንገነዘበው ይገባል። የዕትባን ሐዲስ ውስጥ ምንድነው የተገለጸው? የብተጊ ቢዛሊከ ወጅህ አላህ ምን አለው? ኢኽላስ ማለት ነው። ኢኽላስ አለ ወይ? ዱንያን አስቦ ላኢላሃ ኢለላህ ቢል አንድ ሰው አይጠቅመውም። ላኢላሃ ኢለላህ ከውስጧ የሚፈለገውን ጭብጥ ከምንም ሳያስገባ ዝም ብሎ ከሆነ የሚያስተጋባው አይጠቅመውም። ምክንያት የቃሏ የምስክርነቷን ዋጋ ስላልተሸከመ ስላልያዘ ማለት ነው። ስለዚህ ይሄ ሸርጥ ከግምት መግባት አለበት ማለት ነው። አታሚና ስምንተኛ ከውኑል አንቢያ ነብያት መሆናቸው በርዕስ ውስጥ ተጠቁሟል። የሕታጁን የሚያስፈልጋቸው መሆናቸው ሊተንቢህ ለማስገንዘብ ዐላ ፈድሊ ላኢላሃ ኢለላህ የላኢላሃ ኢለላህን ትሩፋት በተመለከተ እነሱ እንኳን ማስገንዘብ እንደሚያስፈልጋቸው ተጠቁሟል አሉ። የት ነው የምናገኘው? ቃለ ሙሳ ያ ረብ ዐልምኒ ሸይአን አዝኩሩከ ወአድዑከ ቢሂ የሚለው ላይ ቁል ያ ሙሳ ላኢላሃ ኢለላህ የሚል ቃል ነው ያለው። እዛ ላይ ያ ረብ ኩሉ ዒባዲከ የቁሉነ ሀዛ ብለው ሲናገሩ አላህ ምን አላቸው ነው የሚለው? ያ ሙሳ ሙሳ ሆይ ለው አነ السماوات السبع وعامرهن غيري والأراضين السبع في كفة ሰባት ሰማያትና ነዋሪዎቻቸው ምድሮችም ሰባቱ መሬቶችም እንደዚሁ በአንዱ የሚዛኑ ክፍል ላኢላሃ ኢለላህ በሌላኛዋ ቢሆኑ ላኢላሃ ኢለላህ ታመዝን ነበር የሚለው ለሙሳ የተሰጠው ጥቆማ ይህንን ያመላክታል። ለነቢያት እንኳን የላኢላሃ ኢለላህን ብልጫ በላጭነቷን የሚጠቁም መልእክት አለ ነው የሚሉት ሼኹ ረሂመሁላህ። ነገር ግን ይህንን መልእክት የሚጠቁመው የሐዲሱ ክፍል ضعيف ነው ተብሏል። ይሄኛው መልእክት የትኛው በሙሳና በአላህ መካከል ተደርጓል የሚለው የቃላት ምልልስ ነው ضعيف ነው የተባለው። ወላሁ አዕለም። አታሲዓ ዘጠነኛው አተንቢህ አሁንም ማስገንዘብ አለ። ሊረጅሓኒሃ ሚዛን ደፊ ለመሆኗ ሚዛን ለመድፋቷ ቢጀሚዕ ልመክሉቃት ሁሉንም ፍጥረታት ሚዛን የምትደፋ መሆኗ ተጠቁሟል። መዓ አነ ከሲረን በርካቶች ከመሆናቸው ጋር ሚመን የቁሉሃ እሷን ከሚሉ ሰዎች ውስጥ ላኢላሃ ኢለላህ ከሚሉ በርካቶች ውስጥ ከመሆናቸው ጋር የኺፉ ሚዛኑሁም ሚዛኑ የአኺራ ሚዛኑ የሚቀል ከመሆኑ ጋር በርካታ ላኢላሃ ኢለላህን የሚያስተጋባ ህዝብ ሚዛኑ የሚቀል ከመሆኑ ጋር ነገር ግን ላኢላሃ ኢለላህ ፍጥረታትን በአጠቃላይ ሚዛን የምትደፋ ናት ተብሏል። ላኢላሃ ኢለላህ ፍጥረታትን በአጠቃላይ በሚዛን የምታመዝን ከሆነች የምትከብድ ከሆነች ላኢላሃ ኢለላህን የሚል ሰው ለምንድን ነው ሚዛኑ የሚቀለው? ምክንያቱ ምንድነው? ፈልበላኡ ሚነል ቃኢል ይላሉ ሼክ ኢብን ዑሰይሚን ረሂመሁላህ። እዚህ ላይ ያለው በላኡ ፈተናው መከራው ሚነል ቃኢል ከተናጋሪው ነው፣ ላኢላሃ ኢለላህን ከሚለው ሰው ለይሰ ሚነል ቀውል እንጂ ከላኢላሃ ኢለላህ ምስክርነት አይደለም። በአግባቡ ያልያዘ ሰው ሚዛኑ ይቀልበታል። ይህንን አራተኛው ሐዲስ ላይ ነው የምናገኘው። ለምንድነው ሚዛኑ የሚቀለው? ሊዐደሚ ተሕቂቂ ሙቅተዳሃ ላኢላሃ ኢለላህ የምትጠይቀውን ነገር ባለማረጋገጡ የተነሳ ነው ሚዛኑ የሚጎድልበት ከመያዙ ጋር ማለት ነው። አልዓሽራ አስረኛው ነጥብ አነሱ ግልጽ ማስረጃ አለ ዐላ አነ አልአረዲን ምድሮች ለመሆናቸው ሰብዑን ሰባት ለመሆናቸው መሬቶችም ምድሮችም ከሰማዋት ልክ እንደ ሰማያት ሰባት እንደሆኑ ተጠቁሟል። የት ነው የተጠቆመው? የአቡ ሰዒድ ወልአረዲን ሰብዓ ፊ ኪፈቲን የሚለው ላይ ማለት ነው። ይሄ በሌሎችም መረጃዎች የተጠቆመ ነው ማለት ነው። አላህ ስብሓነሁ ወተዓላ በቁርአንም ይህንን ጠቁሞናል። የሚነግረኝ አለ መሬቶች ሰባት እንደሆኑ የሚጠቁም መልእክት። አዎ አላሁ አለዚ ኸለቀ ሰብዐ ሰማዋትን ከዛስ ወሚን አልአርዲ አላህ ሰባት ሰማያትን ፈጥሯል። ወሚን አልአርዲ ከምድርም ሚስለሁን የእነሱን አምሳያ ስንት ማለት ነው? ሰባት መሬቶችን ፈጥሯል። እንዴት ነው ሐቂቃው? ወላሁ አዕለም። አንዳንዶች አሁን ያሉትን ሰባት አህጉሮች በመቁጠር እነዚህ ናቸው የተፈለጉት የሚሉ አሉ። እንዲህ አይነት በምዕራቡ ሳይንስ የተሸነፈ አስተሳሰብ አያስፈልግም። እነሱ ራሳቸው በየዓመቱ የሚናገሩትን እየሻሩ ነው ያሉት እኮ እየቀየሩ ነው ያሉት። የሆነ ጊዜ ፀሐይ አትዞርም ብለው አስተማሩ። ቀስ አሉ። ትዞራለች፣ ግን ቦታዋ ላይ ነው የምትዞረው አሉ። እንደ ሌሎች ሳይሆን ባለችበት አክሲስ ላይ ነው የምትሽከረከረው፣ እንደ ምድር ከምህዋር ይዛ አይደለም የምትዞረው አሉ። አሁን ምንድን ነው የሚሉት? ፀሐይ ብቻ ሳይሆን ፀሐይ ያለችበት Milky Way galaxy አጠቃላይ ይዞራል እኮ የሚሉት። አሁን ሙሉውን እየዞረ ነው የሚሉት። አሁን እነዚህ በየጊዜው የሚቀያየሩ ሰዎች የሚናገሩትን የማይነቃነቅ እውነት አድርገን ቆጥረን ቁርአንን ወደ ሳይንሱ ለማፍሰስ የሚታገሉ ሰዎች አሉ። ሳይንስና ቁርአን እያሉ በየጊዜው የሚተነትኑ ሰዎች አሉ።
አብዛኛው ትንታኔ የተሸነፈ ጭንቅላት የሚወልደው ትንታኔ ነው። እነሱ ራሳቸው የዞረባቸው ናቸው። የሆነ ጊዜ ከሉሲ በፊት ስንት ነገር ሲተነትኑ ነበር። ከዛ ሉሲ መጣች አሉና የቀደመውን ትንታኔ በሙሉ ናዱት። ከዛስ ቀስ አሉ መጡ። እንደገና አርዲ ሰላም እያሉ መጡ። እንደገና በየጊዜው የሚሰጡትን እየቀየሩ ነው ያሉት። በትክክል አንድ ቦታ ላይ የጸኑ የቆሙ አይደሉም። ሉሲ የሚሏትን ብትወስዱ አሁን በምን እድሜዋ ታወቀ ነው የሚሉት። እነዚህ የአርኪኦሎጂ አጥኚዎች ዘንድ የድሮ ነገሮችን እድሜ ለማወቅ ሁለት አይነት ዘዴ ያለ ነው የሚሉት። አንደኛው absolute ፍጹም የሆነ ቀጥታ sample በመውሰድ ካርበን 14 ላይ ወይም ካልሲየም የሆነ ነገር ላይ አስቀምጦ እድሜው በትክክል የሚታወቅበት ይላሉ። ይሄ ቀጥታ እድሜውን የሚጠቁም ነው ይላሉ፣ በትክክል የሚሰጥ። ሁለተኛው ደግሞ relative dating የሚሉት አላቸው። አንጻራዊ የሆነ የመሬት ንብርብር፣ ምናልባት መንገዶች ላይ ወደ ክፍለ ሀገር ስንወጣ የተቆረጠ መንገድ ስናገኝ ወይም ደግሞ ወንዞች ላይ የመሬት ንብርብር እናያለን አይደል? የተለያየ color ይዞ አንዳንዱ ጠቆር ይላል፣ አንዳንዱ ግራጫ ነው፣ አንዳንዱ አሸዋማ የሆነ ነገር እናያለን አይደለ? ምን ይላሉ? የታችኛው layer ሲቀነስ የላይኛው መሀል ላይ ያለውን እድሜ ይሰጣል ይላሉ። የታችኛው ሲቀነስ የላይኛው መሀል ላይ ያለውን እድሜ ይሰጣል ይላሉ። የሉሲ እድሜ የታወቀው በዚህ አይነት ስሌት ነው ነው የሚሉት። የታችኛው ሲቀነስ መሀል ላይ ሉሲ ያለች፣ የታችኛው ሲቀነስ የላይኛው መሀል ላይ ያለችውን የሉሲን እድሜ ሰጠን ነው የሚሉት። ስንት ሆነ? ሲፈልጉ 3.76 ይላሉ። የተለያየ ቁጥር ነው የሚያስቀምጡት። ነገር ግን የታችኛው ስንት ነው? የላይኛው ስንት ነው? የታችኛውን X በሉት፣ የላይኛውን Y በሉት። X ሲቀነስ Y ቁጥር ይሰጣል እንዴ? ይሰጣል? ሁለቱም variable ነው። ቁጥር ይሰጣል እንዴ? አይሰጥም እኮ፣ ምንም አይሰጥም። የሚሰጠው ቁጥር የለውም። እሺ፣ ይህን ጥያቄ አንድ አስተማሪ ገጥሞኝ ስለጠየቅኩት ነው። እንደዚህ ነው እያለ ሲያስተምር፣ እሺ የታችኛው X የላይኛው Y ምን ይሰጣል አልኩት። አሃ በቃ አንድ sample መውሰድ አለብናል። ይሄም አይበቃም እንበል የ Y ን ቁጥር አገኘ ነው X ሲቀነስ 2.5 ሚሊዮን፣ ከዛስ ቁጥር ይሰጣል እንዴ? አይሰጥም። በቃ ሁለት sample መውሰድ አለብን አለ። ሁለት ጊዜ sample ከምትወስዱ ለምን ቀጥታ ከአጥንቱ ላይ አልወሰዳችሁም? ራሳቸው ግራ የገባቸው ናቸው። ዋና የፈለኩት እነዚህ ሰዎች ሳይንስ ብለው የሚያወሩትን ይዘን ቁርአንና ሐዲስን ሰለፎች የማያውቁት ትርጓሜ ልንሰጥ አይገባም። ቀድሞ የማይታወቅ የተፍሲር መጽሐፍት ላይ ያልተቀመጠ አዲስ ተፍሲር ልንሰጥ አይገባም። ቁርአንን የምንተረጉመው ከነዚህ ሰዎች ሳይንስ ጋር እያገናዘብን ቁርአንና ሳይንስ እያልን የተሸነፈ ጭንቅላት ይዘን መጓዝ የለብንም። የማይገናኘውን ሁሉም ያገናኙ ሰዎች አሉ። እሺ ወደዚሁ እንመለስ። የተፈለገው ምንድነው? ለዚህ ሁሉ መነሻ የሆነን ሰባት መሬቶች እንዳሉ በማስረጃ ተገልጿል። ሐቂቃው እንዴት ነው? የማስረጃዎችን አቀራረብ ካየን የሚጠቁመው ወደ ጎን ሳይሆን ቀጥታ ወደ ታች ነው። ሚትለሁን ነው የተባለው። ሰማያት ወዴት ነው ያሉት? ሰባቱም ወደ ላይ ነው። አንዱ በአንዱ በላይ አንዱ ከአንዱ በላይ እየሆነ ነው አይደለ? መሬቶችም ወደ ታች እንደሆኑ ነው የሚጠቁመው ዛሂሩ። ወላሁ አዕለም። አልሓዲየቱ ዐሸራ 11ኛ አነ ለሁነ ዑማረን ለነሱ ለሰማያቱ ነዋሪዎች እንዳሏቸው ተጠቁሟል። የት ነው የተጠቆመው? ወዓሚሩሁነ ገይሪ የሚለው ውስጥ። الثانية عشرة إثبات الصفات የአላህን መገለጫዎች ማጽደቅ አለ እዚህ ርዕስ ውስጥ። ኺላፈን እናንተ ጋር ምንድን ነው የሚለው? ሊልአሽዓሪያ ወይስ ሊልሙዓጢላ? ሊልሙዓጢላ የሚል ኑስኻ የያዘ አለ? እሺ ሁለቱም አለ። የተለያዩ ኑስኻዎች ላይ በተለያየ መልኩ ሰፍሯል። አንዳንዶች ጋር ሊልአሽዓሪያ፣ አንዳንዶች ጋር ሊልሙዓጢላ። ሊልሙዓጢላ ማለት የተሻለ ነው። መልእክቱ ሁለቱም ስህተት አይደለም። የአላህን መገለጫዎች ማጽደቅ አለ እዚህ ውስጥ። ኺላፈን ሊልአሽዓሪያ መለሳለሁ ወደዛኛው ከአሽዓሪያዎች በተለየ ከነሱ በተለየ እነሱ በዚህ መልኩ አያምኑም፣ ኢትባት አያደርጉም፣ ያራቁታሉ። ኺላፈን ሊልሙዓጢላ ከአራቋቾች በተለየ ሲባል ግን አራቋቾች አሻዒራ ብቻ አይደሉም፣ ሙዕተዚላዎችም ያራቁታሉ፣ ጀህምያዎችም ያራቁታሉ። ስለዚህ አሽዓሪያ ብለን ከምንገድበው ሌሎችንም እንዲያካትት ሊልሙዓጢላ ማለቱ የተሻለ ነው። እንዲያውም ከአሽዓሪያ የበለጠ አራቋቾቹ እነዛኞቹ ናቸው። ቁጥር አንድ አራቋች ማለት ጀህምያዎች ናቸው። የአላህን ስሞችንም መገለጫዎችንም አያጸድቁም ጀህምያዎች የሚባሉት ማለት ነው። አዋኢሉል ጀህምያ። ከዛ በኋላ የመጡት ሙዕተዚላዎች መጠነኛ ማሻሻል አደረጉና የአላህን ስሞች አጸደቁ። ነገር ግን መገለጫዎቹን አላጸደቁም። ለምሳሌ አላህ ዓሊሙን ገፉሩን ረሒሙን ዐዚዙን ስሞቹን ያጸድቃሉ። እነዚህን መገለጫዎች አያጸድቁም። ማመሳሰል ይሰጣሉ የሚሉት እነዚህን ማጽደቅ።
ሙዕተዚላዎች ናቸው። እነዚህ ከመጀመሪያዎቹ ጋር የጋራ በሽታ አላቸው። መጠናቸው ትንሽ አለ ቢልም ሁለቱም ምንድን ናቸው? አራቋቾች ናቸው። ለዚህም ነው ሰለፎች ምን ይላሉ? ሙዕተዚላ ሁሉ ጀህምያ ነው። ጀህምያ ሁሉ ግን ሙዕተዚላ አይደለም። ለምን? ጀህምያ ጋር ኖሮ እዚህ የሌለ ስላለ ማለት ነው። ነገር ግን እነዚህ በርከት ያሉ የነዛን በሽታ ስለያዙ እነዚህንም ጀህምያ ብለው ነው የሚገልጿቸው። አሁንም መጠነኛ መሻሻል እያሳየ በጊዜው የነበሩ ታላላቅ ዑለማዎች ትችታቸው፣ ዱላቸው በጣም ከባድ ስለነበር እነዚህን በጣም ነው ያገለሏቸው። ከባድ እርምጃ ነው የወሰዱባቸው። እንዲያውም በጊዜው እነ ኢማሙ አሕመድን ሲያንገላታ የነበረው ኸሊፋ ረጅም ጊዜ የያዘውን አቋም ወደ ህዝብ ለማውረድ የዚድ ብን ሃሩንን ፈርቶ ሲጠብቅ ነበር። እሳቸው ሲሞቱበት ነው የጀመረው። ህዝብ ዘንድ ያላቸው ቦታ ያውቀዋል። ቁርአን መክሉቅ ነው የሚለውን ጥፉ አመለካከቱን ወደ ህዝብ ለማውረድ ፈርቶ እሳቸውን ሲጠባበቅ ቆየ። ቀጥታ ሲሞቱ ነው የጀመረው። በዘመኑ የነበሩት እነዚህ ታላላቅ ዑለማዎች በጣም የሚፈሩ በጣም የሚከበሩ ስለነበሩ እነዚህ ማን ሰው ብሎ ያያቸዋል፣ ማን ሰው ብሎ ይዞራል። በዚህ የተነሳ ቀስ እያሉ ጉልበት ሲያገኙ ነው። ለዚህም ነው በጊዜው የነበሩ የአላህን ከዐርሹ በላይ መሆን የሚያስተባብሉ ሰዎች ቀጥታ አልነበር የሚያስተባብሉት፣ ዳር ዳሩን ነበር የሚዞሩት። ለዚህም ነው የሰለፎቹ ንግግር ብናየው እነዚህ ሰዎች አላህ ከዐርሽ በላይ አይደለም ሊሉ ፈልገዋል ነው ሲሏቸው የነበረው። ምክንያቱም በግልጽ አልመጡም በሰዓቱ ፈርተው የፈለጉት እንደዚህ ነው። እነዚህ ሰዎች ጀህም ጋር ተከራክሬ ነበር ይላሉ አንድ ሰለፍ። ከንግግሩ ጭብጥ የተረዳሁት በሰማይ ፈጣሪ እንዳለ አያጸድቅም አሉ። ተመልከቱ፣ ከንግግሩን እንጂ የተረዱት ቀጥታ አልተናገረው፣ ከጭብጡ ነው ከሁኔታው ነው የተረዱት። ይሄ ሰውዬ እንደዚህ ሊል ፈልጓል አሉ። ዛሬማ በድፍረት ይህንን ክህደታቸውን ያላስተጋባ ሰው ካፊር ነው እያሉ ነው በድፍረት። ያኔ እኮ ካፊር ነው ሊሉ ቀርቶ የያዙትን አቋም እንኳን በድፍረት አይናገሩትም። ዳር ዳሩን ነበር ሲሄዱ የነበረው። ቀስ እያሉ አንዳንድ ጀመሩ፣ እያወጡት መጡ። የራሳቸው የሚያምኗቸው ሰዎች አካባቢ ነበር የሚናገሩት በሰዓቱ። ለዚህም ነው የቡኻሪ ሼክ የሆኑት ኑዓይም ብኑ ሐማድ አልኹዛዒ ረሒመሁላህ እኔ የጀህምያዎችን ተንኮል ከማንም በላይ አውቀዋለሁ፣ ምክንያቱም ጀህምያ ሆኜ አብሬ ኖሬያለሁ አሉ። ውስጣቸው ያለውን ችግር አውቀዋለሁኝ አሉ። ጭራሽ ፈጣሪን የሚያጸድቁ አይደሉም አሉ። አለ ይላሉ፣ የሚዘረዘሩት ግን የሚያስቀምጡት ነገር የለም ነው የሚሰጠው። ለዚህም ነው አንድ ሰለፍ ምን አሉ? የጀህምያ ምሳሌ አሉ ልክ እንደ አንድ ሰው ነው። ግቢህ ውስጥ ተምር አለ ተብሎ ተጠየቀ። አዎ አለ አለ። የተምር ዛፍ ቅጠል አለው የለውም? ቅርንጫፍ አለው የለውም? ግንድ አለው የለውም? ስር አለው የለውም? እንግዲያው ከግቢ ውስጥ ተምር የለም አሉት። ምክንያቱም አንድ ዛፍ ሊኖረው የሚገባውን ነገር በሙሉ የለም ነው የሚለው ሲጠየቅ። የነዚህ ምሳሌ ልክ እንደዛ ነው። ስለ አላህ ሲያነሱ አላህ እጅ አለው የለውም? ፊት አለው የለውም? አይን አለው የለውም? ሲዘረዘር በሙሉ የአላህ መገለጫዎች ያስተባብላሉ። አላህ አለ አለ ይላሉ። ከዛ እንደገና የሚሰጡት ግን ትንታኔ ህልውና ላለው ነገር የሚሰጥ ሲፋ አይደለም እየሰጡ ያሉት። ይህን ሁሉም ተሻግረው ምን እያሉ ነው ያሉት? አላህ ዓለም ውስጥም ከዓለም ውጭም የለም አሉ። መጨረሻቸው ዓለም ውስጥም የለም ከዓለም ውጭም የለም፣ ከዓለም ጋር ተያይዞም የለም ተነጣጥሎም የለም። ተያይዞም ተነጣጥሎም ምንድን ነው እንዲህ ያሉት? እኛ ዓቅል ነው የምንከተለው ነው የሚሉት። ዓቅል እንዲህ አድርጎ ያምናል? ነቂድ ሁለት ተቃራኒ ነገሮችን አንድ ላይ እንዴት ነው የሚያምነው? ዓለም ውስጥም የለም ከዓለም ውጭም የለም፣ ውስጥም ውጭም የለም እንዴት ይባላል? አብሮ ሊሄድ የማይችል ነገር እና ይሄንን ውርስ መጠነኛ ማሻሻል አድርገው አሽዓሪያዎች ቀጠሉበት። አሽዓሪያና ማቱሪዲያ የሚባሉት ቀጠሉበት። ስለዚህ ኺላፈን ሊልአሽዓሪያ የሚለው በራሱ ልክ ቢሆንም በበቂ ሁኔታ ስለማይገልጽ ሊልሙዓጢላ ማለቱ የተሻለ ነው። ምክንያቱም ሙዓጢላ ሲባል ሌሎችንም ስለሚያካትት ማለት ነው። ጀህሚያን፣ ሙዕተዚላን ልክ እንደ አሽዓሪያ ደግሞ በዘመናችን በሰፊው ያሉ ማቱሪዲያዎች አሉ። ሁሉንም ያካትታል። ኢስባቱ ሲፋት መገለጫዎችን ማጽደቅ አለ። የት ነው ግን የሚያጸድቀው መረጃ? አንደኛ የብተጊ ቢዛሊከ ወጅህ አላህ፣ ለአላህ ፊትን እናጸድቃለን። ሌላም አለ። ወከሊመቱሁ ለአላህ ምንን ያጸድቃል? እዚህ ውስጥ ንግግርን ያጸድቃል። ተጨማሪ ይሄንን የሚያጠናክር ቃለ ያ ሙሳ፣ ሙሳ ሆይ አለ የሚለው ራሱ ምንን ነው የሚያጸድቀው? ንግግርን ያጸድቃል። ለአላህ ንግግርን ማጽደቅ። እነዚህ ያጸድቃሉ ወይ? ጀህሚያዎች አያጸድቁም፣ ሙዕተዚላዎች አያጸድቁም። አሽዓሪያዎችስ? አሽዓሪያ ስንል የዘመናችን አሕባሾች ከሞላ ጎደል አሽዓሪያዎች ናቸው። ለአላህ ንግግርን ያጸድቃሉ ወይ? ያጸድቃሉ፣ ግን ግራ የገባው ማጽደቅ ነው። በግርድፉ እናጸድቃለን ነው የሚሉት። ግን ይላሉ የአላህ ንግግር ሐርፍ የለውም ድምፅ የለውም ይላሉ። ስለዚህ በዚህ መነሻ ሲለኩት ቁርአን ይህን መስፈርት ስለማያሟላላቸው ቁርአን የአላህ ንግግር አይደለም ነው የሚሉት አሕባሾች።
የአሻዒራ አቋም ነው ያላቸው። ቁርአን የአላህ ንግግር አይደለም ነው የሚሉት። ነገር ግን ቦታ ይመርጣሉ። በሀገራችን ራሱ ከሚቀሩ እና በጁሪ ኪታብ በየገጠሩ የሚሰጡትን ኪታብ ብናይ ይሄ ግን በተራ ህዝብ ፊት አይወራም ነው የሚሉት። ምክንያት ህዝቡ ለቁርአን ያለው ክብር ስለሚቀንስ ይላሉ እንጂ ሐቂቃ የአላህ ንግግር አይደለም ነው የሚሉት። በግርድፉ ስታናግሯቸው ቁርአን የአላህ ቃል ነው ወይ? አዎ ይሏቸዋል። በሐቂቃ ሳይሆን መጃዘን ነው የሚሉት። መጃዝ መጋዝ የሚባል ነገር የለም፣ አይሰራም። እንዲህ አይነት ፍልስፍና ተቀባይነት የለውም። ቁርአን የአላህ ንግግር ነው። በተጨባጭ አላህ ደግሞ ደጋግሞ የእሱ ንግግር እንደሆነ እየገለጸ وإن أحد من المشركين استجارك فأجره حتى يسمع كلام الله የአላህን ንግግር እስከሚሰማ ድረስ ጥበቃን ስጠው ይላል አላህ። የአላህ ንግግር ብሎ ነው የገለጸው። እነዚህ የአላህ ንግግር አይደለም ነው የሚሉት። ምክንያታቸው ፍልስፍናቸው ነው። እሺ ወደዚህ ስንመለስ الثالثة عشرة 13ኛው أنك አንተ إذا عرفت حديث أنس የአነስን ሐዲስ ከተረዳህ ካወቅ ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة የሚለውን ሐዲስ ከተረዳኸው عرفت ታውቃለህ أن قوله في حديث عتبان በዕትባን ሐዲስ ላይ ማለታቸው ረሱል ሰለላሁ ዐለይሂ ወሰለም فإن الله حرم على النار አላህ በእሳት ላይ እርም አድርጓል من قال لا إله إلا الله يبتغي بذلك وجه الله የአላህን ፊት የሚከጅል ሆኖ ላ ኢላሃ ኢለላህ ያለን ሰው በእሳት ላይ እርም አድርጎታል የሚለው ምን እንደሆነ ይገለጥልሃል አሉ። የትኛውን ስትይዝ? የአነስን ሐዲስ። ምክንያት ከእሳት እርም የሚደረገው ምን አይነት ሰው ነው ማለት ነው? ዝም ብሎ በምላሱ ላኢላሃ ኢለላህ ያለ አይደለም። የትኛው ነው? ከሽርክ ርቆ አላህን አስቤ ነው ላኢላሃ ኢለላህ ያልኩት ሊል ይችላል ሰውየው። ከሽርክ ርቀሃል ወይ? ምክንያቱም የአነስ ሐዲስ ላይ መጨረሻው ላይ ምንድን ነው ያለው? ثم لقيتني لا تشرك بي شيئا የሚለው የሚጠቁመን በእሳት ላይ እርም ነው የተባለው። ላኢላሃ ኢለላህ የጀነት ቁልፍ ነች። ላኢላሃ ኢለላህ ያለ ሰው እሳት አይነካውም። ላኢላሃ ኢለላህ ይህን የሚያመላክቱ በርካታ የላኢላሃ ኢለላህ ፈዳኢሎች አሉ። ይሄ ሁሉ መልእክት ዋጋ የሚኖረው እነዚህ ሽርጦች ከግንዛቤ ሲገቡ ነው። አላህ ታስቦ ሲፈጸም ከሽርክ መራቅ ሲኖር ማለት ነው። أنه ترك الشرك እሱ ምንድነው? ሽርክን መተው ነው እንጂ ليس قولا باللسان በምላስ መናገር አይደለም። መናገር አያስፈልግም አይደለም፣ በቂ አይደለም። ላኢላሃ ኢለላህን በምላስ ማነብነብ በቂ እንዳልሆነ የሚጠቁም እንደሆነ ነው የምንረዳው። ሁለቱን ሐዲሶች ስናገናዝባቸው የሼኹን የግንዛቤ ምጥቀት ማስተዋል ነው። እንዴት እያደረጉ ነጥቦችን እንደሚያገናኟቸው አስተውሉ። الرابعة عشرة 14ኛ ተአመል ወይም ተአሙሉል ጀምዒ። ተአመል ካልነው አስተውል፣ ተገንዘብ። አልጀምዕ አንድ ላይ መሰብሰቡን ማገናኘቱን በይነ ከውኒ ዒሳ ወሙሐመድ ዒሳና ሙሐመድ መሆናቸውን አንድ ላይ ሰብስቦታል አንድ ሐዲስ ላይ። ዓብደይላህ ወረሱለይህ የአላህ ባሮችና መልእክተኞች እንደሆኑ አንድ ላይ ተሰብስቦ መቀመጡን አስተውለው ማስተዋል ያስፈልጋል። ምንድነው የተፈለገው? ዒሳም እንደ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሆኑ ማለት ነው። ሁለቱም የአላህ መልእክተኛ ናቸው። ሁለቱም ባሪያዎች ናቸው። በዒሳ ላይ ድንበር ለሚያልፍ መልእክት አለ። አይ የኛ ነብይ ከማን ያንሳሉ፣ የኛ ነብይ ይለያሉ የሚል ካለ ደግሞ እዚሁ ላይ ለሱም መልእክት አለ። ከዒሳ የተለየ አይደለም ሁኔታቸው። የደረጃ ልዩነት የለም አይደለም ማለት የተፈለገው። ነገር ግን ባርነታቸው መዘንጋት የለበትም። መልእክተኝነታቸው መዘንጋት የለበትም። አንድ ላይ መጠቆማቸው የሚሰጠው መልእክት አለ እያሉ ነው ሼኹ ረሂመሁላህ። ወይም ደግሞ ተአሙሉል ጀምዕ ማስተዋል መገንዘብ እንደሚገባ። الخامسة عشرة 15ኛው ነጥብ ደግሞ ማዕሪፈቱ اختصاص ዒሳ ዒሳ እንደሚለዩ የሚለዩበት ነጥብ እንዳለ ማወቅ ያስፈልጋል። ቢከውኒሂ ከሊመተ አላህ የአላህ ቃል በመሆናቸው ማለት የሁን ቃሉ ውጤት በመሆናቸው ማለት ነው። السادسة عشرة 16ኛ ማዕሪፈቱ ከውኒሂ ሩሐን ሚንሁ እንዲሁም እሳቸው እሱ ከፈጠራቸው من الأرواح التي خلقها አላህ ከፈጠራቸው ሩሖች ነፍሶች ውስጥ መሆናቸው ተጠቁሟል። السابعة عشرة 17ኛው ማዕሪፈቱ ፈድል الإيمان بالጀነት والنار በጀነትና በእሳት የማመን ትሩፋቱ ተጠቁሟል፣ ተገልጿል። እሱም ማወቅ ይገባል። ምንድነው ፈድሉ? أدخله الله الجنة على ما كان من العمل የተባለው እኮ አንዱ የተጠቀሰው ይሄ ነው አይደለ?
ከሌሎቹ ከተጠቀሱት አምስት ነጥቦች ሁለቶቹ እነዚህ ናቸው። ስለዚህ ጀነት ለመግባት ከሚያስፈልጉ የኢማን ዘርፎች የሚጠቀሱት እነዚህ ናቸው ማለት ነው። ይሄ ነው ዋጋቸው። ይህንን ዋጋ መረዳት መገንዘብ ያስፈልጋል እያሉ ነው። حيث جعله شرطا لدخول الجنة ጀነት ለመግባት ሸርጥ ስላደረገ ነው። ከተውሂድ ጋር ከሸሃደተይን ጋር አብሮ ተጠቁሞ ተገልጿልና። الثامنة عشرة 18ኛው معرفة قوله على ما كان من العمل ባለበት ስራ ላይ የሚለው ይህንን መገንዘብ ያስፈልጋል። እሱም ምንድነው? على ما كان ማለት አንደኛ እነዚህን እምነቶች ከያዘ ማለት ነው። የተጠቀሱትን አምስት ነጥቦች አይደለ? እነሱን ከያዘ በኋላ على ما كان من العمل ስራው ከፋም ለማም ማለት ነው። መሰረታዊ ኢማንን ያስገኘ የሚጠበቅበትን ያስገኘ ሰው እንደ እምነቱ ጥንካሬ በእምነቱ ልክ ከዛም ጨምሮ እንደሚያመጣቸው ይወሰናል እንጂ የጀነት መሆኑ አይቀሬ ነው ማለት ነው። ፍጻሜው ዞሮ ዞሮ ኢማን ካለ የጀነት ነው። التاسعة عشرة 19ኛው ነጥብ معرفة ማወቅ ይገባል أن الميزان له كفتان የአኺራው ሚዛን የሰዎች ስራ የሚመዘንበት ሚዛን له ለሱ كفتان ሁለት ክፍሎች እንዳሉት ሁለት ከፈቶች እንዳሉት ተጠቁሟል ይላሉ። እዚህ ላይ የዓሊሞች ትንታኔ ሁለት መልክ አለው። ከፊሎቹ እዚህ ቦታ ላይ የተጠቀሰው ለምሳሌ እንጂ ስለ ሐቂቃው ሚዛን የሚያወራ አይደለም ይላሉ። ለምሳሌ ሼክ ኢብን ዑሰይሚን ረሂመሁላህ ይህንን ያነሳሉ። ሐዲስ ውስጥ የተገለጸው ሚዛን በምሳሌነት የቀረበ ነው። ሰማያት እና በውስጦቻቸው የሚኖሩ እና ምድሮችም በአንድ ሚዛን ላይ ቢቀመጡ ላኢላሃ ኢላላህ በሌላኛው በኩል ብትቀመጥ የሚለው የላኢላሃ ኢላላህን ክብደት ለማመላከት የቀረበ ምሳሌ እንጂ በሐቂቃ እንዲህ አይነት ነገር ይፈጸማል ለማለት አይደለም ይላሉ። በዚህ መልኩ የተረጎሙ ሌሎችም አሉ። ወላሁ አዕለም። ከፊሎች ደግሞ በተጨባጭ ይሄ እንዳለ ነው የሚያሳየው ይላሉ። ሼኹ ይሄኛውን መርጠው ነው የሄዱት። ወላሁ አዕለም። አልዕሽሩን 20ኛው ነጥብ ማዕሪፈቱ ዚክሪ ልወጅህ ፊት የሚለው እንደተገለጸ እንደተወሳ ማወቅ አለ ልናውቅ ይገባል። እሱም የብተጊ ቢዛሊከ ወጅህ አላህ የአላህን ፊት የሚከጅልበት ሆኖ ቢዛሊከ በዚህ ማለት በሚሰጠው ምስክርነት ማለት ነው። በላ ኢላሃ ኢለላህ ምስክርነት የአላህን ፊት ፈልጎበት ኢኽላስን አስቦበት ከጌታዬ ጋር እገናኛለሁ ብሎ አስቦ በዚህ ውስጥ ምን አለ? ፊህ ኢስባቱ ሲፈት ልወጅህ ሊላህ ለአላህ የፊትን ሲፋ መገለጫ ማጽደቅ ይገባል። የምናጸድቀው ማጽደቁ ማመሳሰል አይደለም። በራሱ አንዳንዶች እንደሚያስቡት ማመሳሰል አይሰጥም። የአላህን መገለጫዎች ማጽደቅን በአጠቃላይ ሁሉንም ከማመሳሰል ጋር የሚያገናኙ ሰዎች በብዙ ነጥቦች ላይ አጣብቂኝ ውስጥ ይገባሉ። የሆነ ሰዓት ላይ እንዲያውም እዚህ በሀገራችን የአህባሽ ፊትና በጣም በተጠናከረበት ጊዜ አላህ ከዐርሹ በላይ ነው ማለት ማመሳሰል ነው ሲሉ፣ እሺ አንድ ነው ማለትስ? ፀሐይ አንድ ነች። አንድ ነው ብንል ከፀሐይ ጋር ማመሳሰል ይሆንብናል። አንድ ነው አንልም፣ አንድ አይደለም አንልም አለ አንዱ። አላህ ግን ቁርአን ውስጥ ምን ብሏል? ቁል ሁወ አላሁ አንድ ነው በል እያለ ነው እኮ። ምን አይነት አጣብቂኝ ውስጥ እንደገቡ ጭራሽ በዚህ መልኩ የሚሄዱ ከሆነ አለ ማለቱን ራሱ ምን ሊያደርጉት ነው? ማመሳሰል ሊያደርጉት ነው። ስለዚህ ለአላህ ፊትን የምናጸድቀው ለሱ ለልቅናው በሚገባው መልኩ እንጂ ከፍጡር ጋር አመሳስለን አይደለም። ስለዚህ ከይፍያ ማንሰጥም ማመሳሰልም ማንሰጥም፣ እንደገና በሌላ ጫፍ ደግሞ ማራቆትም ውስጥ አይገባም። ለሱ ለልቅናው በሚገባው መልኩ እናጸድቃለን ማለት ነው። አብሮ ከዚሁ ጋር የሚያያዙ እዚሁ ባብ ውስጥ በሙርጃዎች ላይ ረድ አለ። እነማን ናቸው ሙርጃዎች? የምላስ ላኢላሃ ኢለላህ በቂ ነው ለሚሉ ሰዎች ምላሽ አለ። ምክንያቱም እዚህ ላይ ምን እየተጠቆመ ነው? ከምላስ ያለፈ ነገር ያስፈልጋል እየተባለ ነው አይደለ? ስለዚህ ኢኽላስ ያስፈልጋል፣ ከሽርክ መቆጠብ ያስፈልጋል የሚለው በምላስ ማነብነብ ብቻውን በቂ ነው ለሚሉ ሰዎች ምላሽ አለ። በሌላ ጫፍ ደግሞ ለኸዋሪጆች ምላሽ አለ። ኸዋሪጆችና ሙዕተዚላ የሚባሉት ከባኢር ከባባድ ወንጀል ላይ የወደቀ ሁሉ ዘላለማዊ የሆነ እሳት ውስጥ ነው የሚገባው ነው የሚሉት። እዚህ ውስጥ ምላሽ አለ። ምክንያቱም ይህንን ያስገኘ ሰው أدخله الله الجنة على ما كان من العمل የሚለው ጥፋቶች እንኳን ቢኖሩ ፍጻሜው ጀነት እንደሆነ ጥቆማ ስላለ ይህንን ያመላክታል ማለት ነው። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።